ሰላም ጤና ይስጥልኝ። ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በአዲስ ቪዲዮ መጥቼላችኋለሁ። ትናንት ሩታዬ ማርክን ፍቺ እንደምትፈልግ በቃኝ ብላ እንግዲህ ለጓደኛዋ ወይንም ደግሞ ለወንድሟ ለማርክ ስትነግረው ነበረ። ዛሬ ግን አብርሽን መጥቶ ሩታ የተሰማትን ስሜት ተናግራ ነበረ። ነገር ግን ፍቺም አልፈልግም፣ መለያየትም አልፈልግም፣ ምንም አልፈልግም እያለ ነው የሚገኘው አብርሽ። እና ደግሞ ስላለፈ ነገር ማውራት መጨቃጨቅ አይደለም። እኔ እውነት ነው የምላችሁ እናንተ ለራሳችሁ የማይከብዳችሁ ለተመልካች ቢያንስ ለተመልካች አስቡ። ሁሌ መጨቃጨቅ በቃ አንድ ሰው እኮ ትዳር በቃ አልሆን ካለው ተፋቶ በቃ ተለያይቶ መኖር ይችላል። እውነት ነው የምላችሁ እኔ ለእነሱ ፍችን አይደለም የምመኝላችሁ፣ ፍችን ሳይሆን ሰላም ፈጥራችሁ ልክ እንደ ድሮ በፍቅር እንድትኖሩ ነው እኔ ምኞቴ። ነገር ግን ካልሆነ ካልተሳካ መፋታት እኮ ሰላም አለው። እውነት ነው የምላችሁ ሰላም አለው። እና ለምንድን ነው በዚህ ልክ በዛ ላይ ይች ልጅ አሁን ላይ ሰው ያስፈልጋታል፣ ከጎኗ ልትሆን ይገባል። ጥፋተኛ እንኳስ ብትሆን ማለት ነው ሩታ ጥፋተኛ እንኳስ ብትሆን እርግዝና ጸባይ ይቀይራል፣ ሁሉ ነገር ይቀይራል። እና መቻል አለብህ አብርሽ ማለት ነው የእውነት መቻል አለብህ። እና እኔ ለምን እንደሆነ አላውቅም በተደጋጋሚ እያስለቀስካት እያስከፋሃት ነው ያለኸው። እና እኔ ካንተ ገንዘብ አይደለም የምፈልገው፣ ካንተ የምፈልገው ፍቅር ነው። ድሮም አሁንም ብለሃለች። እውነት ነው። ይቺ ልጅ እሷን አትፈልጋ የመጣችሁ ከበፊት ጀምሮ ከመጣችበት ጀምሮ የምታውቁ ከሆነ ራሷ ናት አፈቅርሃለሁ ወድሃለሁ ብላ መታ የተናገረችው። ለፍቅርም ብዙ መስዋዕት ከፍላለች። ብዙ ብዙ በቃ እስከ መሰደብ ደረጃ። ኧረ ምንድነው ያልተባለችው ነገር አለ እንዴ እናንተ? እኔ በሆን እንኳስ በራሴ ችዬ እዚህ ደረጃ አልደርስም። እና በጣም ጠንካራ ናት። ለፍቅር ብላ ብዙ መስዋዕት ከፍላለች ሩታ ራሷን አዋርዳ አዋርዳ ስላችሁ ሰዎች እየሰደቧት ማለት ነው። ሰዎች እየሰደቧት ብዙ ነገር እያሏት ምን ያልተሰማና ያላየነው ነገር የለም። እዚህ ደረጃ የደረሰችው ብዙ መስዋዕት ከፍላ ነው ማለት ነው። እና ስለዚህ እሷ በዛ ሰዓት እሱን ብር አለው ብላ አይደለም። በዛ ሰዓት አብርሽ famous እንኳን የሚባል አልነበረም። እሷ ከመጣች በኋላ ነው አብርሽ እያደገ እያደገ በደንብ እየታየለት እየታወቀ የመጣው ማለት ነው። እና ዋናው ነገር እሱ አይደለም፣ እሱ አይደለም ዋናው ነገር። የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነው ደስ የሚለው። እና አሁን ላይ እኔ የማየው ነገር በጣም ነው የሚያስጠላው። በተለይ እኔ ልጅቷ አዝና ከፍቷት እኔ ማየት አልፈልግም። እኔ ሩታ አሁን ላይ የምትወስነው ውሳኔ ትክክለኛ ውሳኔ ነው። በቃ አንዳንዴም እኮ ታግሳችሁ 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 ሲበዛ ስልችት ሲላችሁ በቃ የሆነ ውሳኔ የምትወስኑት ነገር ልክ እንደዛ ነው። በቃ አሁን እሱ ሁሌ ጭቅጭቅ ነው። ሄርሜላ እንኳስ ባትመጣ አንቺ ሳትጨቃጨቂኝ እንደማታልፊኝ አውቃለሁ ምናምን ወዘተ ነው ሲል የነበረው ማለት ነው። እና ሄርሜላ ምክንያት ልትሆን አትችልም። ሲቀጥል እኔ በዓል ሆኖ ለምን ነይ ቤት ነው የምታድሪው ብለህ ለምን ይዘሃት አልሄድክም? ለምን አንተ ጋር አላደረችም? ወንድ ልጅ እኮ የእውነት ነው የምላችሁ ሴት ልጅ አንዳንድ ጊዜ ስህተትን ብትሰራ ወንድ ልጅ እኮ መመለስ ይችላል በብዙ ነገር ማለት ነው። በብዙ ነገር ማሸነፍ ትችላለህ። እና አንተ ራሱ ወደኋላ ወደኋላ የምትለው ነገር አለ አብርሽ። እኔ ድራማውን ፈልገኸው ይሁን እኔ ምን እንዳሰብክ ራሱ አላውቅም። እኔ እስከ ዛሬ ወይኔ አብርሽ እኮ ተበድሏል። እነዛ አሁን ማናት ነጽ የምትባል አፈቀርኩት ብላ ስትመጣ፣ የዚህ የቤቢ እናትም ስትመጣ ልጁ ያብርሽ ነው ሲባል ምናምን እና ለምንድን ነው እሱ የዋህ ስለሆነ ነው ወይ እንደዚህ የምትጫወቱበት ትዳሩን ልትበጠብጡ ነው ወይ ብዬ እኔ ከአንተ ጎን ነበር የቆምኩት። እና ነገር ግን በዛ ሰዓት ሩታዬን ራሱ ትምጣ ቤቷ ትመለስን ያልከለከልኳትም ምናምን ስትል ከዛ በኋላ ግን አንተ ራስህ ቀየር ብለህ ነገሮች እንዳይስተካከሉ እያደረክ ያለው አንተ ነህ፣ አንተ ነህ አሁን ላይ ማለት ነው።
ይቺ ልጅ እኮ አሁን በቃ ምንድን ነው አንድ ሰው ከታረቀ ለምንድን ነው ለየብቻ የምታድሩት? የተለያየ ቤት ለምን? በዛ ላይ እናንተ አይጨንቃችሁም እንዴ? ሁሌ ዝንዝ እንዴ ያላገባ ነው። ከእናንተ ምንድን ነው የምንማረው? እኛ ምንድን ነው የምንማረው? እስኪ የሚያስተምር ነገር ስሩ። እና በጣም ነው የሚያስጠላው። ፍላጎት ከሌለ በቃ አዎ በቃ እኔ አልፈልግም፣ በቃ ከአንቺ ጋር መለያየት እንፈልገው፣ በቃ አለቀ። ከዛ ልጅህን ታሳድጋለህ ወደ ሳይሆን በግድህ ማለት ነው። መለያየት አልፈልግም፣ ሰላም ሰላም ስጠኝ፣ ሰላም እንሆን ሲባል ሌላ መፍትሄ ነው፣ ሌላ ወሬ ነው የሚያወራው ማለት ነው። እና ለምን አብርሽ አንተ የሰው አፍ ራሱ አይከብድህም እንዴ? አይከብድህም? ሰው ምን ይለኛል አትልም እንዴ? እና ቆመህ ብታስብበት መልካም ነው ብዬ አስባለሁ። ማርክ ማድረግ ያለብህን ነገር እንደ ጓደኛ አድርገሃል አድርገሃል። እስካሁን ድረስ ለሁለቱም አንድ እንዲሆኑ ጥረት እያደረግክ ነው ያለኸው። ከዚህ በኋላ ግን ማለት ነው ይሄ ታረቁ፣ እንደዚህ በሉ፣ እንደዚህ ሁኑ እያልክ እጅህን ባታስገባ መልካም ነው ብዬ አስባለሁ። አንዳንዴ ሶስተኛ ወገን ሲገባ ሌላ ነገር ስለሚፈጠር ማለት ነው። እና እጅህን አውጣ። ከዚህ በኋላ መወሰን ያለባቸውን ነገር እነሱ ይወስኑ። ሩታዬ ደግሞ ጠንካራ ሆነሽ ማለት ነው። ጠንካራ ይህ መልፈስፈስ፣ መሰበር፣ ማልቀስ እንድች እንባ እንዳይፈስሽ ፈጽሞ ማለት ነው። አሁን ዛሬ መጨረሻ አካባቢ ላይ እሱ ከሄደ በኋላ እንባ ሲተናነቅሽ ነበር። በፍጹም እንዳታለቅሽ፣ በፍጹም። ምን አተሽ ምን አተሽ ነው የምታለቅሽው እንዴ? ማድረግ ያለብሽን ነገር እያደረግሽ ነው ያለሽው። ና ተመለስ፣ ቤታችንን እናቅና፣ አንድ ላይ እንሁን፣ ከይቅርታ ተብሎ እንዴ ለምን ይቺ ልጅ ብታጠፋ እንኳስ ማለት ነው በዚህ ሰዓት ከጎኗ ልትሆን ይገባል። ከጎኗ ልትሆን ይገባል። በጣም በዛው አሁንስ ማለት በጣም ጥሎ መሄድ አሁን ምን ይሉታል? እና አብርሽ ወደ ራስ ብትመለስ መልካም ነው። ሰዎች የሚማሩበትን እንጂ ሰዎች ተማረውበት ትዳር እንዳይይዙ አታድርግሽ። እኔ እንደዛ ነው ብለው። በነገራችን ላይ ላረግዝ ነው መሰለኝ እኔ ራሱ የሆነ እንትን እያለኝ ነው ትንሽ ትንሽ እርግዝና፣ ወይኔ እናቴ። እና ለማንኛውም ውዶቼ ማሮቼ ምከሩት ከቻላችሁ፣ አትሳደቡ፣ ስድብ አትሳደቡ። ነገ ጠዋት አንድ ላይ ሊሆኑ ይችላሉ። ከቻልን መምከር ነው፣ ካልቻልንም ጥለን መውጣት መልካም ነው ብዬ አስባለሁ፣ እንደኔ ማለት ነው። አብርሽ ልቦና ይስጠን፣ ለሁላችንም ልቦና ይስጠን ብለው እኔ ሌላ ምንም።